አሉ ሰርቪስ በጥብጥ ስልክ ምን ሆኖ ሳስገባ fail፣ ሳስገባ fail፣ ሳስገባ fail እያደረገ ብዙ ጊዜ እኮ ተቸገርኩ። እኔ እራሱ ሰው አስቸገርኩ ራሱ።
ኧረ የአንተ ስልክ ነው የሚያስቸግር።
ኧረ አንተን እኔ እኮ ገብቼ አንተን እንዳስገባው እኮ ነው fail የሚያደርግ ከእነሱ የሚያቋርጠኝ።
ምን አውቃለሁ እንግዲህ።
እና የራሱ ችግር ነው፣ ችግር መስመር ችግር አለበት።
No, no, no። ስማ ምን ጨረሱ? እንዲያው
ጨርሰዋል። መግለጫው ሊሰጥ ነው። ለማንኛውም ወሳኝ ቦታ ላይ ነው የወጣ። አዝኛለሁ። ደግሜ ላስገባ ሞክሬ ነበር አልቻልኩም።
አዎ በጣም የተናደድኩት እኔ ራሱ።
ክንዴ ራሱ አዝረጥርጦታል። ግን አሁን ዝም ብሎ አሁን መሰረታዊ ሀሳብ፣ መሰረታዊ ቴክኒክ፣ መሰረታዊ ስልት ያስፈልገናል። የሰማይ ነው። ዝም ብሎ በስልክ አይዞህ እንዴት ነው የትገባህ አይነት ሳይሆን እጅግ በጣም መሰረታዊ የሆነ በሀሳብ መደገፍ ያለበት ሰው ነው። ተደራጅተው ነው እያጠቁት ያለ። ተደራጅተው ነው ሀሳብ እየዘመቱበት ያለ። ተደራጅተው ሀሰትን እውነት ለማስመሰል ነው እየሞከሩ ያለ። ይህ ሰውዬ የሚያውቀው ነገር የለም። ሲቀጥል ደግሞ አስቻለው የሚባል ደንቆሮ እሱም ተምሮ ሙቶ ክንዴ እንዳልተማረ ቆጥሮ ሀሳብ እየጠመዘዘ እየሞከረ ነው። ያው እኔ invite ስላልተደረግኩ ብደረግ ኑሮ ልክ እንለካካ ነበረ በሀሳብ። ግን ክንዴ ላይ ጨፍሯልኝ። ክንዴም ልኩን ልኩን ነግሮታል። በለጠ የሚባል ቆሻሻም ጨፍሯል ክንዴ ላይ።
ብያለሁ እኮ በለጠ
ያው ጨፍራል። አታለለ የሚባል አታለለ የሚባልም አለ አብሮ ደጋፊ ነው ያስቻለው ነው።
አዎ አታለል በለጠ እና እንትና እሱ አይነ ስውሩ።
አስቻለው አዎ እነዚህ ሰዎች ጋር indirect የሚሰራ አፍቴ መሆኑን አረጋግጫለሁ። አፍቴ indirect ነው የሚሰራ ለእነሱ ፊት እንትን እያለ ጆንም አብሮ አለበት።
አለበት። አዎ
በሀሳብ እየተደጋገፉ እውነተኛ መስለው ክንዴ እንደ ሀሰተኛ ይቅርታ ጠይቅ ምናምን ብዙ ነገር ሂደት ሂደዋል
አሉት ዛሬ። ወይኔ አታስገብኝ በእናትህ።
ምን ስልክ አልሰራልኝ ስላለ ነው። እና
ሰው መለየት እኮ ነው የፈለግኩት። አሁን
ለየውልህ በቃ ለየነ በቃ ከዚህ በኋላ ምን እንስራ? መሰረታዊ የሆነ ነገር ይሄ መደዋወል ምናምን እንደዚህ ገባ ምናምን አይሰራም። እዚህ በኋላ በቃ አስቻለው በአቅሙ ሀሳብ ኑሮት ክንዴ እንዳልተማረ ቆጥሮ ሲሰድበው እኮ ነው የዋለ ዛሬ።
ምንድን ነው የሚለው ግን እሱ አሁን መጨረሻ ላይ በምን ተደመደመ?
በመግለጫው ጨርሰዋል። ግን ክንዴ ሊያወጡ
ምንድን ነው የሚል መግለጫው? አሁን እኮ ድርጅቱን ሁሉ እኮ እንትን አሉት እኮ።
አግለውታል።
አግለውታል ድርጅቱን ማለት ነው።
አግለውታል፣ ድርጅቱን አግለውታል። ያየኸው አፍቴም በዚህ ልክ ነው እንትን ያለ ድርጅቱን እንትን ብለዋል። እንግዲህ እንዴት መሄድ እንዳለብን አላውቅም።
መጀመሪያ እኮ እነሱ አሁን የሌሉበት መስለው ዛሬ ውይይት ገቡ እንጂ ማለት ነው። ተነጋግረው ሁሏን ነገር ጨርሰው እኛ የስብሰባውን እንትን ወደ በቃ ድርጅታዊ እያደረግነው እንመጣና ያዛ የምንወጣበት መንገድ ምናምን ብለው እኮ ነው እየሰሩ ያለው።
እና ሰርተዋል። አፍቴ በደንብ መዋቅር እንትን ብሎ እሱ እንዳይመስል እየተናገረ፣ እሱ እንዳይመስል እየተሳደበ፣ እሱ እንዳይመስል ሽፋን አስቀምጦ እየሰራ ነው።
በጣም።
በትክክል በትክክል ዛሬ ስገመግም የዋልኩት ነጥብ ሲያዝ አንደኛ ሰው የመለየት ሰው ነው። እንትን ሰው የመለየት ስራ ነው የሰራውኝ። ሁለተኛ ሀሳብ ምን አይነት ሀሳብ ከማን ይመጣል የሚለውን ነገር ነው check ሳደርግ የዋልኩትና አሁን ደክሞታል ብዬ ነው። ነገ ክንዴ ጋ እንትን ማለት በኋላ ክንዴ ጋ ቁጭ ብለን ምን አይነት አደጋ እንዳለ፣ እንዴት መቀጠል እንዳለበት፣ ምን ማድረግ እንዳለበት በደንብ ቁጭ ብዬ አሁን አስረዳዋለሁ ብዬ ነው ዝም ያልኩ አሁን እንጂ አስቻለው ራሱ ነገ አጀንዳ አስይዛለሁ ብሏል። አጀንዳ ሲያስዝ ምን አለ መሰለህ ክንዴ እንትን በነገራችን ላይ ይሄን ህዝብ እንዲፈርስ ያደረገ አስቻለው ነው፣ ሌላ ማንም ሰው የለም፣ ተጠያቂ የለም ብሎ አዝረጥርጦታል። ክንዴ ማለት ነው። በዚህ ጉዳይ አስቻለውም defense አድርጓል። ሲቀጥል በለጠ የሚባል ቆሻሻ እንዲያውም እንነጋገር ከተባለ አርበኛ ደረጀ ነው እየከፋፈለው ያለ ብሎ ቃል በቃል ተናግሯል። ስለዚህ ይሄን እንደዚህ አይነት ተሰልፈው እንዳለመታደል ሆኖ ከኛ ምድር ላይ የወጣ ለእኔ የሻለቃ ነው ብሎ ሌባ ሲሰርቅ ይውላልኝ። እንደ መታደል ደግሞ ይኸውልህ የነገር እንትን ብለው አጥር ሰርተው ሰውየውን ብቸኛ አድርገውት እያጠቁት ነው። በደንብ setup እየሰሩ ነው። አቅም ስለሌላቸው በጣም ስለሚጎለብትባቸው ነው እንጂ ተደራጅተውበታል።
ተደራጅተዋል።
አዎ አንተነህም ተናገረ፣ ግን አቅም የለውም። Advantage አይቶ ነው የሚሄድ።
በጣም እውነቱን ሲናገር አንተነህን ራሱ አፋፉን ይሉታል። አይተዋል አይደል?
አቅም የለውም፣ አይተውታል። ሲቀጥል advantage ያያል።
ምን ያርግ እሱም እውነቱን ነው በአንድ በኩልም።
ሌሎችም እነዚህ እናበበም ደካማ ናቸው። ያን ያህል ቁመና የላቸውም።
እንትና አልገባም እንዴ እሱ ማንም
ሲሳይም ግራ የገባው ነው።
ሲሳይ ተው አያውቀውም እኮ ምን እንደሚያወሩም አይገባው።
አያውቀውም፣ አልገባውም፣ ግራ የገባው ነው። ስለዚህ በቃ ብቸኛና ብቸኛ ብቻውን እንደሆነ ያረጋገጥኩ ክንዴ ነው። እና
አሁንማ ክንዴን ያ ሸጋ የሚባለው ማን ነው?
ቆሻሻ ነው እሱ ራሱ በጣም ቆሻሻ ነው። አንተ ነህ ከፊት ሸጋ የሚባል የኦሜድላ ክፍለ ጦር ነው።
ኧረ ጉድ ነው። እሱ ራሱ እኮ በጣም ገራሚ ሰው ነው።